ከዚህ በኋላ በለው አንዴ፣ እጮዋለሁ፣ እጸልያለሁ። ከዚህ ዘመን በኋላ የጸሎት ጊዜ ነው፣ የመጮህ ጊዜ ነው። አሜን። ዛሬ ርዕሳችን እንደዚህ ነው። ሃሌሉያ። ዝም አንልም፣ እንጮዋለን። ማካቲ ካራባስ ዝም አንልም። ሃሌሉያ። ዝም አንልም፣ እንጮዋለን። ካራባ ዛሬ የዝምታ መንፈስ ይሰበራል። ካራባሽ ያለበረበስ አሜን በሉ እስቲ አንዴ። ዛሬ አፋችሁን የዘጋ መንፈስ እንዳትጮው በተለያየ ስትራቴጂ፣ በተለያየ የጠላት መዋቅርና system ጸጥ ያሰኘ ከጸሎት ያስወጣችሁ መንፈስ ይወጋል። እኔ እነግርሃለሁ፣ ዛሬ ይወጋል። እጮዋለሁ። ጮክ በልና እጮዋለሁ። በማንኛውም ሁኔታ እጮዋለሁ፣ እጸልያለሁ። ኢየሱስ ጌታ ነው። ስለዚህ ዝም አልልም የሚል ርዕስ ነው ይዘን የምንሄደው። ዝም አንልም። ዛሬ ዝም ያሰኘንም በሙሉ እንመታለን። ሃሌሉያ። ዝም ያሰኘንም በሙሉ እንመታለን። ክራዲላባስ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ዝም አንልም። አለመጮህ፣ አለመጸለይ ከችግርና ከ challenge ከመከራ ጋር መስማማትን ያሳያል። አለመጮህ መስማማት ነው። በደረሰብህ ነገር፣ በሆነብህ ነገር ካልጮክ እንደዚህ ብለህ ጻፍክ። አንድ፣ ከነገሩ ጋር ተስማምተሃል። ሁለት፣ ነገሩ አልተሰማህም። አልተሰማህም ወይ ተስማምተሃል። በደረሰብህ ጸጥ ካልክ፣ በሆነብህ ጸጥ ካልክ፣ ሌላ አቅም ካልተጠራ፣ ወደ እልፍኝ ወደ ጸሎት ካልገባ የሚያሳየን ነገር ቢኖር ሁለት ነው። አንድ፣ በደረሰብህ መከራና ችግር ከችግሩ ጋር ከመከራና ከ challenge ጋር ተስማምተሃል ማለት ነው። ሁለት፣ እንደገናም ደግሞ challenge ኡና ችግሩ መከራው አልተሰማህም ማለት ነው። አልተሰማህም ማለት ነው። አልነካህም ማለት ነው። አዎ ራሻራ ዛሬ አንድ ጴንጤ ይነሳል። ሰራዊት አለ ወይ ዛሬ? ብድግ በልና አልስማማም፣ አልስማማም፣ ስለዚህ እጮዋለሁ። ሃሌሉያ። አልስማማም። አንተ አጠገባ አይስማማ በለው። የሆነብህ ነገር፣ የተደረገብህ ነገር፣ አሁን እየሆነ ያለው ነገር አይስማማ በለው አንድ፣ አይስማማ በለው አንድ፣ አይስማማ በለው አንድ። ሃሌሉያ አሜን በሉ እስቲ አንድ እባክህ። ስለዚህ ዛሬ ትጮኻለህ። ሰራዊት አለ ወይ? ያልተስማማው አለ ወይ? የተሰማው አለ ወይ? የተነካ አለ ወይ? ነገሩ የነካው አለ ወይ? ነገሩ ማራባጃ ያበሳጨው አለ ወይ? ያስቆጣው አለ ወይ? ዛሬ ጮክ ብሎ ጮኻለሁ ይበል። ምን ታረጋለህ? ምን ታረጋለህ? አሜን ሃሌሉያ። አጠገብ ያለውን ሰው ካልተስማማ ከተሰማ ጩ በለው። ሃሌሉያ አሜን ብለው አንዴ እባክህ። ያለበት ካልተስማማ ጩ በለው አንዴ። ማራብ ካልተስማማ በለው አንዴ። በቃኝ ካልክ በለው አንዴ። አልፈልግም ካልክ በለው አንዴ። ጩ በለው አንዴ እባክህ። ከተሰማ ጩ በለው። ተሰምቶሃል ወይ በለው አንዴ። ነካክቶሃል ወይ ጠላት በለው። ችግር ነካክቶሃል ወይ በለው። አዎ ጩበት በለው አንዴ። አሜን። ሰራዊት እጮህበታለሁ፣ አጋፍጠዋለሁ፣ እናገርበታለሁ። ማካራዲያ ለበስ እናገርበታለሁ። ቁጭ በል። ኢየሱስ ጌታ ነው። ማካቴ ባስ ኢየሱስ ጌታ ነው። አሜን በሉ እስቲ አንዴ ሃሌሉያ። አሁን ወደ ሰፈር ስትሄድ የሆነ ጎረምሳ አግኝቶ ጀርባ ጀርባህን ቢደልቅ፣ በትልቅ ድንጋይ ቢደልቅ፣ እንዲህ አርጎ ይዞ ጭምቅ አርጎ ይዞ ከደበደበ ዝም ካልክ ከሌባው ጋር ተስማምተሃል፣ ከደብዳቢ ጋር ተስማምተሃል፣ ወይም ደግሞ እየጎሸመ ያለው ነገር አልተሰማም ማለት ነው። ዛሬ ግን የተሰማው ካለ ያልተስማማው ካለ ይጮሃል። ሰራዊት አለ ወይ? አልተስማማኝም አልክ፣ ተሰምቶኛል አልክ፣ ጩ በቃ ጩ። ሜካራሲላ ለብራ ዲላ ብራስ ታራባጃ ሳይ በለው፣ ሳይ በለዋን የተስማማ አትመስልም በለዋን በለው፣ ሳይ በለው አንድ የተስማማ አትመስልም ደግሞ ተሰምቷል በለዋን። ኪላማሳካራ ላብራጃካራ ሌፕራዳላባስ ላብራዲናማስ። ሃሌሉያ። ዛሬ አንድ ሰው ከሆነ ነገር ጋር ይጣላል፣ በመጮ ይጣላል። ጌታ የተባረከ ይሁን። እየተደበደብክ ዝም አትልም። እየወገረ ዝም አትልም። ትጮዋለህ። ሌላ አቅም ትጠራለህ። ሌላ ኃይል ትጠራለህ። ማካቲ ላባስ እስኪ አሜን ብሎ አንድ እባክህ ሃሌሉያ። ተነክተሃል ወይ በለው። ተነክተሃል፣ በሆነ ነገር ተነክተሃል ወይ በለው። ተነክተሃል ማለት መንፈሳዊ ንክ አይደለም ያልኩ። ጠላት ነክቶሃል ወይ? ሁኔታ ነክቶሃል ወይ? ጩውበት በለው። ሃራዲላባስ ኬላብራ ዴላባስ ኢየሱስ ጌታን አሜን። እኔ ልንገር፣ ስጮ ሳይመጣ ይሄዳል። አልገባም አንተ ስጮ ካራዳ ሌባ የደበደበው ሲጮ አሜን በሉ እስቲ ሰው ባይመጣም ይሄዳል። ለጠሩብኝ ነው ነገሩ፣ እየጠራብኝ ነው ነገሩ። ባይመጣም ይሄዳል። ዛሬ እነግርሃለሁ፣ ስጮ ስጸልይ እግዚአብሔር እስኪመጣ የማይጠብቅ ጠላት አለ። ጮኸ ብሎ የሚሄድ፣ ጸልዬ ብሎ የሚሄድ፣ እየጮኸ ነው ብሎ የሚሄድ አለ። ዛሬ በኢየሱስም አይስማማችሁም፣ ይሰማችኋል። አሜን። አለመጮህ መስማማት ነው፣ አለመሰማት ነው። አንዳንዱ እየተደበደበ እያወቀው እየተደበደበ ነው። በየቀኑ ሲደበደብ ታየዋለህ። በየቀኑ በሆነ ነገር ሲጎሸም ታየዋለህ። በየቀኑ በሆነ ነገር ሲቀጠቀጥ አይጮህም፣ ተስማምቷል። እግዚአብሔር ደግሞ ሕጋዊ ነው። ከተስማማበት ነገር ጋር አያፋታም። ሃሌሉያ። በቃኝ ስትል ነው ይመጣልህ። ኡኡ ስትል ነው ይመጣልህ። ኢየሱስ ጌታ ነው። ዘዳግም 22 ላይ ማክ ዘዳግም 22 ላይ አንዲት የታጨች ሴት አንድ ያላጫት ወንድ ቢደፍራትና ቢደርስባት ይላል መጽሐፍ ቅዱስ። አንዲት የታጨች ሴት ያላጫት ወንድ ቢደርስባትና ቢደፍራት ሃሌሉያ ትጩ ይላል። አሜን ትጩ። አሜን በሉ እስቲ። ለምን ሲል መጽሐፍ ቅዱስ ከጨወች ይላል። ሃሌሉያ አትወገርም ይላል። የሚደርስላት አለ ይላል። ዛሬ ያላጫችሁ የደበደባችሁ፣ ያላጫችሁ የደረሰባችሁ፣ አንተን ድህነት አላጨም፣ አንተን በሽታ አላጨም፣ አንተን ክፋት አላጨም። አንተ የክፋት አይደለም፣ ለዛ አልታጨም። ያላጨ አሜን በሉ እስቲ። ያላጨ ሲደበድብ ጩሁበት። ማካራባስ እስኪ አሜን ብሎ አንዴ። አንተ የታጨው በለው ለብልጽግና ነው። አንተ የታጨው ለ success ነው። አንተ የታጨው ለመስፋት ነው። አንተ የታጨው ለመባረክ ነው። ያላጨ ሲደርስብህ በለው፣ ያላጨ ሲደፍር በለው፣ አንድ ዝም አትበል በለው፣ አንዴ ጩሁበት በለው፣ ጩሁበት በለው። አንዴ ሰራዊት አለ ወይ? እጮኻለሁ የሚል አለ ወይ? አሜን አሜን በሉ እስቲ። አንዴ ያላጫት ቢነካት ትጩ ማካራባስ አይቼዋለሁ ወይ ድህነት ጩዋ አላ አይቼዋለሁ ወይ ክፋት ጩዋ። አሜን ብሎ አንዴ ዝም ብትል ግን ይላል። ሃሌሉያ አሜን ብሎ እስቲ ወዳዋለችና ይላል አብረው ይወገሩ ይላል። ዛሬ ዝምታ የሚያሳየው መውደድህን ነው። ዛሬ ዝምታ የሚያሳየው መስማማትህን ነው። ዛሬ ግን በኢየሱስ ክርስቶስም አንስማማም። በምን ትገልጻለህ? በምን ትገልጻለህ? በምን ትገልጻለህ? አሜን። ጩሁበት፣ ጩሁበት። ድህነት አላጨም፣ ችግር አላጨም፣ ክፋት አላጨም፣ የእግዚአብሔር ባህሪ አላጨም፣ ኃጢአት አላጨም። ጩሁበት። ሃሌሉያ። ስለዚህ ጩ። ካልጮክ ተስማምተሃል፣ ካልጮክ ወድኸዋል። ቁጭ በሉ። ሜካኖ ሴባ ሌፕራጄለበር ኧረ አንድ ሰራዊት ካለ እጮኻለሁ ይበለኛል። ስላልተስማማው ይበላል። እጮኻለሁ ስላልተስማማው የሆነብኝ ስለተሰማኝ እጮኻለሁ በላል። አሜን ሃሌሉያ። ዘፍጥረት 27:40 ማኩራጃ ዘፍጥረት 27:40 ሃሌሉያ። እስኪ አሜን ብሏል። ዘፍጥረት 27:40 ላይ ኦራጃ ላባስ ኢየሱስ ክርስቶስ ጌታ ነው። አራባጃ ለባስ የኤሳውን እግዚአብሔር እንደዚህ አለው። ሃሌሉያ! እስኪ አሜን ብላ አንዴ እባክህ። ሃሌሉያ! እስኪ አሜን ብሎ አንዴ። ቀንበርን አለ ፈጥነ ብትቃወመው አለ ከአንገት ላይ ይወርዳል አለ። ዛሬ ሃሌሉያ ቀንበር ተጭኖበት ዝም የሚል ሰው ዛሬ አይኖርም። ሃሌሉያ! አሜን ብሎ አንዴ እባክህ። ጨክነ ትቃወመዋለህ፣ ከአንገት ላይ ይነሳል። በቃኝ ትላለህ። ማካራባሳ በቃኝ የቀንበር ትላለህ፣ ትቃወመዋለህ፣ ከአንገት ላይ ይነሳል። ሃሌሉያ! ሻላ ብራሳ ለባ አጠንክረ ተቃወም በለው፣ ካንተ ይሄዳል በለው። አጠንክረ ተቃወም በለው። ላላ ላላ አታርግ በለው። አንዴ ላላ ላላ አታርግ በለው። ጠንከር ብለህ ተቃወም በለዋል። ወደ እልፍኝ ግባ በለዋል። ጩኸት በለዋል። ይሄዳል። ማጄካራስ እስኪ አሜን፣ እስኪ አሜን። ኢየሱስ ጌታ ነው። በዝምታችን መስማማታችንን አንናገርም። በመጮኻችን መቃወማችንን እናውጃለን። አልተስማማንም፣ አልተስማማንም፣ እንጮሃለን። አሜን። ተሰምቶናል፣ እንጮሃለን። ነክቶኛል፣ እጮሃለሁ። አልተስማማኝም፣ እጮሃለሁ። ቀንበሩን እቃወማለሁ። ካንተ ይሰበራል። አይስማማ ማጆ ከሬቦስ ዝም አትበል። ኃይል አለ፣ አቅም አለ። ወደ እልፍኝ ግባ፣ እምቢ በል፣ እቃወማለሁ በል። ፈጥኖ ካንተ ይሄዳል። ዛሬ ልባርካችሁ። የሆነ የምሬት መንፈስ ገባባችሁ። የሚቆጣ መንፈስ ገባባችሁ። የማይስማማ መንፈስ ገባባችሁ። በጩኸት የምትገልጡት መንፈስ ገባባችሁ። ማካቲ ሌፕራዛላባች ኢየሱስ ክርስቶስ ጌታ ነው። ዘጸአት ምዕራፍ 2 ቁጥር 23። ዘጸአት ምዕራፍ 2 ቁጥር 23። ከዚህ በፊት ይላል መጽሐፍ ቅዱስ፣ ከዚህ ቀጥሎ ከዚህ በፊት ያለው ምዕራፍ እስራኤል ግብፃውያን ሃሌሉያ ጭድ አምጡ ሲሏቸው ያመጣሉ። ተስማምተዋል፣ ተስማምተዋል። ከዛ በፊት ያለውን ታሪክ ተስማምተዋል። አሜን። እንደ overtime ነው የሚቆጥሩት። እንደ ትርፍ ገንዘብ ይቆጥሩታል። አብኩ ሲሏቸው ያቦካሉ፣ ጭድ አምጡ ሲሏቸው ያመጣሉ። ተስማምተው እየኖሩ እያለ የሆነ ሰዓት ላይ ግን ይላል ሃሌሉያ እስራኤል ይላል ወደ እግዚአብሔር አምርሮ ጮኸ ይላል። ዛሬ አንድ ሰው ሃሌሉያ ከለመድከው ነገር ትወጣና መጮህ ትጀምራለህ። መጮህ ትጀምራለህ። ሃሌሉያ እግዚአብሔርም ይላል ጩኸታቸውን ሰማ። ማካራባስ ሃሌሉያ ባለራእይ ሙሴ ላከላቸው ይላል። ዛሬ አንድ አውጪ ይላክልሃል። ትጮኻለህ፣ አንድ የሚያወጣ አካል ይላክልሃል። ተስማምተህ አትቀጥልም። ሃሌሉያ ተስማምተህ አትቀጥልም። የሚያወጣን እንዲልክልህ ጩውበት፣ ጩውበት። ማኬላባስ ማሚ ይሄን አንብቢ። ዘጸአት 2:23። መፍትሄ ነው የምነግርህ ዛሬ። አትስማማ። በለሆሳስ አትመለከተው። ሀራዲ ነገሮችን በለሆሳስ አትመልከት። አሜን በሉ እስቲ። ነገሮችን ገርመም አድርገህ አትመልከታቸው። ያስቆጡህ ማኬላ ብራስ ሬብራጅ ያስቆጡህ። ሃሌሉያ ተቆጣ በለው፣ ተቆጣ በለው፣ ጩውበት፣ ጩ በለው፣ ጩ መጮህ አለብህ። አትስማማ ከነገር ጋር በለው። ማሚ ቀጥይ። ሃሌሉያ።
ከዚያም ከብዙ ቀን በኋላ
ከዚያም ይላል፣ አዎ ከብዙ ቀን በኋላ ተስማምተው ከኖሩ በኋላ ጭድ አምጡ ሲሏቸው ጭድ እያመጡ፣ የሆነ ነገር አድርጉ ሲሏቸው እያደረጉ ተስማምተው ከሆኑ በኋላ ከብዙ ቀን ግን በኋላ እሺ
እንዲህ ሆነ፣ የግብፅ ንጉሥ ሞተ፣ የእስራኤልም ልጆች ከባርነት የተነሳ አለቀሱ።
እስኪ አሜን ብሎ አንዴ። ከባርነት የተነሳ ምን አረጉ? አይካር አልንስማማም አሉ፣ አለቀሱ። ከዛስ?
ጮሁም፣ ስለ ባርነታቸውም ጩኸታቸው ወደ እግዚአብሔር ወጣ።
ጮሁ። እስኪ አሜን ብሎ አንዴ እባክህ። ሃሌሉያ ሃሌሉያ። የተስማማ ትውልድ ዛሬ ወደ መጮህ ይለውጠዋል። እምቢ ወደ ማለት ይለውጠዋል። አቤት አቤት አቤት! ዛሬ የምጮህበትን ነገር ነው። ቤት ገብታ ወይ አልፈልግም ናራማዛራ አሜን ብሎ ቦታዬ አይደለም፣ ስፍራዬ አይደለም፣ ሁኔታዬ አይደለም፣ አይመጥነኝም፣ አልስማማም። አሜን። ቀና ብላችሁ እስቲ በመንፈሳችሁ ተመልከቱ። ከአንገታችሁ ሳይሆን ከ spirit ኣችሁ ቀና ብሉ። እየደበደበ ዝም አላልክም። የማትፈልገው ሰፈር ውስጥ ነው፣ ዝም አላልክም። አንዳንዱ የተመቸው እኮ ነው የሚመስለው፣ ተስማምቶታል። ዛሬ ይሄን የተማረ ሰው ማራባጃራባስ አለመስማማቱን በወሬ ሳይሆን በሆነ ጩኸት ይገልጣል። አረ ወደ ጎን በማውራት አይደለም፣ ይሄ እግዚአብሔር ምናምን በማለት አይደለም፣ ወደ ላይ በመጮህ ይገልጠዋል። ማካቴ ለበሱ ሃሌሉያ። ካልተስማማህ ለእኔ አትንገረኝ በለው። ወደ ላይ ጩ በለው። አንድ አጠገብ ለእኔ አትንገረኝ፣ ወደ ጎን አታውራ በለው። መፍትሄ የለም በለው። አንድ ወደ ላይ ጩውበት በለው። አንድ ወደ ላይ ጩውበት በለው። አንድ አራ ያልተስማማ ለጎረቤት አታውራ፣ የሆነልን አውራ። ሻካ ድልን አውራ፣ ስኬትን አውራለት። ያልተስማማኝን ወደ ላይ ማቻካረስ እጮዋለሁ፣ እጮዋለሁ፣ እጮዋለሁ። ሃሌሉያ። ዝም አልልም፣ እጮዋለሁ። ዝም አልልም፣ እጮዋለሁ። ዝም አልልም፣ እጮዋለሁ። ሃሌሉያ። አሁን ልጀምር ነው። ለምን ዝም አልን? አንድ ዛሬ ከረዳኝ ይህን እጨርሳለሁ። ማሴካራዲ ለምን ዝም አልክ? ክራዲ ለበስ ዛሬ የጠላት ቴክኒክን እሰብረዋለሁ። ሳናቀው ሰርጎ የገባ መንፈስ ዛሬ ይመታል። አሜን በሉ እስቲ። ያነ የሆነ ጠላት ላይ ዛሬ እንነቃለን። ሃሌሉያ። ለምን ዝም አልክ? ለምን ዝም? ጸሎትን በሌላ ስለተካኸው። ጸሎት ተተክቷል። ጸሎትን በሌላ ተክተዋል። ስለዚህ ነው መጮህ ያቃተ፣ ዝም ያልከው ለዚህ ነው። ጸሎት በሌላ ተተካ። Technical ማለት ነው። በ system ሞራጃ ላበስ ጸሎት በሌላ ስለተተካ። ሀረ እስከዛ እነዚህ ሶስቱን ስለሆነ የምናገራቸው አጠር አጠር አድርጌ ያዙ። ሃሌሉያ። ምኞት ጸሎት አይደለም። ያዝ። ስትመኝ የጸለይክ መሰለ። ስትመኝ፣ በጣም ስትመኝ የጸለይክ መሰለ። ምኞት ጸሎት አይደለም። ያዙ። ሁለት፣ ጭንቀት ጸሎት አይደለም። ስትጨነቅ ቁጭ ብለህ የጸለይክ መሰለ። ሶስት፣ ምሬትና ማጉረምረም ጸሎት አይደለም። ምሬትና ማጉረምረም ጸሎት አይደለም። ብዙ ሰዎች አንደኛውን እኔ ጭንቀት ጸሎት አይደለም። መጨነቅ ጸሎት አይደለም። ብዙ ሰው ተንበርክኮ ስለሚጨነቅ ጸልዮ የተነሳ መስሎታል። ዛሬ ከላያችሁ ላይ የጭንቀትን መንፈስ እጠርገዋለሁ። ሰራዊት አለ ወይ? እስኪ አሜን ብሎ አንድ ባካችሁ። ሃሌሉያ። ቁጭ ብለህ ስለተጨነክ፣ ቁጭ ብለህ church ውስጥ ተጨንቀ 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 ስለወጣ የጸለይክ መስሎሃል። ተንበርክከ ተጨንቀ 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 ስለወጣ ተለውጦብሃል፣ የጸለይክ መስሎሃል። ጭንቀት ግን ጸሎት አይደለም። እስኪ አሜን ብሎ አንድ። ጭንቀት ማለት ጻፍ። ጭንቀት ማለት መፍትሄ የሌለው ሐሳብ ማለት ነው። Solution የሌለው፣ ለውጥ የለሽ ሐሳብ፣ መፍትሄ የለሽ ሐሳብ። ዛካሪ ለበስ መፍትሄ የሌለው ሐሳብ ስታስብ ታውቃለህ። ብዙ ሰው ተንበርክኮ ጥፍሩን በልቶ ወይም church ውስጥ መጥቶ ጉንጩን በልቶ ነው የሚሄደው። እነዚህ ሁሉ አይበሉም ከዚህ በኋላ። ራጃ ላባስ እስኪ አሜን ብሎ አንድ ወይም ፀጉሩን ወጥሮ ፈትጎ ፈትጎ ቆጣጥሮ ነው የሚሄደው። ተጨንቆ እኮ ነው። አራባስ ዛሬ የጭንቀት መንፈስ ይጠረጋል። እጆቻችሁን አንሱና እኔ እጮኻለሁ እንጂ አልጨነቅም ብሎ አንድ አሜን። መፍትሄ የሌለው ሀሳብ አላስብም ብሎ አንድ ሃሌሉያ። መፍትሄ የለሽ ለውጥ የለሽ ሀሳብ አላስብም። እስኪ አሜን። መጽሐፍ ቅዱስ አታስቡ አይልም። ያዝ፣ መጽሐፍ ቅዱስ አታስቡ አይልም። Idea አታምጡ አይልም። ማሚያውን ትዘጋጃለሽ። መጽሐፍ ቅዱስ አታስቡ አይልም። አሜን። Idea አታምጡ አይልም። እንደውም ጭንቅላትን አትድፈነው ነው የሚልህ። Locked አታርገው። አሪፍ አሪፍ idea አምጣ። መፍትሄ ያለው idea አምጣ። አሜን በሉ እስቲ። ሁሉ ነገር የ idea ውጤት ስለሆነ፣ የሀሳብ ውጤት ስለሆነ ግን አትጨነቅ ይላል መጽሐፍ ቅዱስ። አሜን። መልስ የሌለው፣ solution የሌለው፣ ለውጥ የለሽ ሀሳብ ግን አታስብ። ቁጭ ብለህ ግን አትብሰልሰል። ኢየሱስ ጌታ ነው። እስኪ አሜን በሉ አንዴ። ሃሌሉያ። ፊልጵስዩስ 4:6። ማክ አጠገብ ያለውን ሰው እንድትጨነቅ አልተፈቀደልህም በለው። አንዴ እባክህ እስከሚነበብ ማካር እንድትጮህ እንጂ በለው፣ እንድትጮህ እንጂ በለው። አንዴ አትጨነቅ በለው፣ አትጨነቅ ጸልይ በለው፣ አትጨነቅ ጸልይ። ኢየሱስ ጌታ ነው። ቶሎ በይ ቻራ ዲያላባስ። ዛሬ የሆነ ሰው ነፃ ይወጣል። ከጨጓራ ነፃ ይወጣል። ከማዲያት ነፃ ይወጣል። አሜን ብሎ አንዴ እባክህ ከደበረው ሀሳብ ነፃ ይወጣል። ሰላም የለሽ ከሆነ ሀሳብ ነፃ ይወጣል። ቁጭ ብሎ ከሚብሰለሰልበት ሀሳብ ነፃ ይወጣና መጮህ ይጀምራል። ብዙ ክርስቲያን ሲጨነቅ ነው የሚውለው፣ ሲጸልይ አይደለም። ጸሎትን አስተውሉት ህይወታችሁን። አንድ ሀሳብ ሲመጣ፣ ቆይ አንድ ነገር ሲመጣባችሁ ወይ አንድ የሆነ ችግር ሲያጋጥማችሁ ቁጭ ብላችሁ መጨነቅ እንጂ መጸለይ የሚወድ አለ በዚህ ዘመን? ሀሳቡን ይዞት ወደ ጸሎት የሚገባ አለ? እኔ እንደዚህ እላለሁ። ሚሩ ማታ ስትለኝ ነበር። እኔ ግን ቃል እያሰብኩ ነው። እስኪ አሜን ነው የሚልህ ሰው ሁሉ እንዲህ ነው እንጂ የሚለው ራሻ ካራባስ አይልም። ቶራሳ ላባሳ። ዛሬ ግን እናገራ የጭንቀት መንፈስ ተመታ። እጮዋለሁ በለኛ አንዴ፣ አልጨነቅም በለኛ አንዴ። እሺ።
ጌታ ቅርብ ነው።
እሰይ አቤት አቤት፣ ንገረው አጠ ጌታ ቅርብ ነው በለው አንዴ። በደንብ ንገረው፣ ጌታ ቅርብ ነው በለው አንዴ። ለምን ዝም እንዳልክ ታውቃለህ? ለምን እንደማትጮህ ታውቃለህ? ሩቅ መስሎ ነው። ሩቅ ያለን ነገር አሜን ክርስቲያን፣ ለምንድን ነው መጮህ ያቆምከው? ለምን ዝም አልክ ቢባል ሩቅ ስለሆነብህ ብጠራው አይሰማኝም ነው አይደል እንዴ? ለምሳሌ ቤተሰብ ሆቴል ጋር ያለን ሰው ልጣራ ፈልጋለሁ እንዴ? አልጣራም አይደል እንዴ? እነ ንግስቲ እንኳን ምግብ ቤት ያለውን ሰው ልጣራ ሞክራል። መጮህ ያቆምከው ሩቅ አድርገኸው ነው። ሲጀምር ለጸሎት መጽሐፍ ቅዱስ ምን ይላል? ኢየሱስ ጌታ ቅርብ ነው። ማጃራ ባሳ ቅርብ ነው በለው፣ ቅርብ ነው በለው፣ አትጨነቅ በለው፣ ቅርብ ነው ጌታ። ከምትጨነቅ ብትጠራው ይሰማሃል በለው። ከምትጨነቅ ብትጠራው ይሰማሃል። ሻላባስ ብትጠራው ነው የሚሰማ፣ ቅርብ ነው። ማጃራባስ ሃሌሉያ። የቅርብነቱ ቅርብነት ጆርጅዬ፣ ጸሎትን ራሱ የሚሰጥ ራሱ ነው። ማጃ ራሱ ሰጥቶ ነው ራሱ ጮህ የሚል። ከዚህ በፊት ነግሬያችኋል። እግዚአብሔር አንኳኩ የሚለው በሩ ጋር ቆሞ ነው። መዝጊያው ቆሞ አንኳኩ ይላል። አንተ ሩቅ መስሎ አይሰሙኝም ትላለህ። አሜን አሜን። እኛ አሁን አዲስ አበባ እዚህ አምስተኛ ፖሊስ ጣቢያ የነበረው ቤታችን በሩና ቤታችን ሩቅ ነው። ስለዚህ እኔ ማንኳኳት ራሱ አንዳንድ ይደብረኛል። አይሰሙኝም ነው። ኳኳኳ ድንጋይ ትይዛለህ፣ ጓጓጓ ቡሉኬት ትይዛለህ፣ ጓጓጓ ተፈረካክሶ ያልቃል። ገብቶሃል? ምን ነገር መጨረሻ ላይ አንተ ራስህ ነው ጓጓ አይሰማኝም። ኢየሱስ ጌታ ነው። እግዚአብሔር አንኳኳ ሲልህ በሩ አጠገብ ቆሞ ነው አንኳኳ የሚልህ። እዛው ጋ ነው ያለው፣ ሩቅ አይደለም፣ ቅርብ ነው። ሰራዊት ካለ ብድግ ብሎ ቅርብ ነው። እጣራለሁ፣ እጮኻለሁ። አሜን ሃሌሉያ። ሩቅ አይደለም በለው፣ ሩቅ አይደለም፣ ቅርብ ነው።
ተጣራ በለዋል። አትጨነቅ፣ ጸልይ፣ ጌታ ቅርብ ነው። አይገርማችሁ? ለጸሎት እግዚአብሔር የሚያመጣው መጀመሪያ የሚነግር ምን? ቅርብ ነኝ። ዣላ ብራዛላባ ሬብራዛላባስ ሃሌሉያ። በሚቀጥለው እንነጋገራለን። እማትሰሙ የሚመስላችሁ ሰዎች ኬላ ብራስ ሃሌሉያ። ገና ሳትጸልይ ያውቀዋል። ገና ሳታስብ ያውቀዋል። ተው፣ የጸሎት ርዕሱ ራሱ የጌታ ነው። ማጃራባስ ጩ የሚለኝ ጩኸት ሰጦኝ ነው። በኋላ እመጣበታለሁ። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ ወዴት ልጩህ ይጠይቃል። ምን ብዬ ልጩህ ይጠይቃል። መጽሐፍ ቅዱስ ኢሳይያስ 40 ላይ ምን ብዬ ልጩህ ይለዋል። እንዲህ ብለህ ጩህ ይለውና ይነግረዋል። ለካ የሚያስጮኸኝንም ነገር የሰጠኝ ራሱ እግዚአብሔር ነው። እምጮህበትንም የሰጠኝ የጸሎት ርዕሱንም የሰጠኝ ራሱ እግዚአብሔር ነው። እንዴት ሩቅ ሊሆን ይችላል? ርዕስ ሰጦኝ አይጠፋም። ኢየሱስ ጌታ ነው። ሃሌሉያ። ርዕስ ሰጦኝ አይጠፋም። አንዴ ጎሸም አርግልኝና በግራና በቀኝ ቅርብ ነው በለው። አንዴ ሩቅ አትጣራም፣ ቅርብ ነው በለው። አንዴ ሜካታሳተ ሬዳ ባሳ አሜን ሃሌሉያ። እንደገና ትነግርልኛለህ መልእክት ከመጨነቅ መጮህ ይቀልሃል በለዋን። እስቲ አትጨነቅ ጩህ በለዋን። ጸሎትን በጭንቀት አትቀይር በለዋን። ሃሌሉያ። መፍትሄ የለሽ ሀሳብ አታስብ። Solution የለው ሀሳብ አታስብ። ለውጥ የለሽ ሀሳብ አታስብ። ስትብሰለሰል አትኑር። አንተ የሚቀልህ መጮህ ነው። ቀጥይ ማሚ።
ጌታ ቅርብ ነው።
ጌታ ቅርብ ነው።
በነገር ሁሉ በጸሎትና በምልጃ ከምስጋና ጋር
በነገር ሁሉ በጸሎትና በምልጃ ከምስጋና ጋር
በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ
ልመናችሁን አስታውቁ እንጂ
በአንዳች አትጨነቁ።
በአንዳች አትጨነቁ። እስኪ አሜን ብሎ አንዴ ምን አድርገው እንጂ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። እስኪ አሜን ብሎ አንዴ በል። ሃሌሉያ። ዛሬ የገለባበጠ መንፈስ፣ የገለባበጠ ተጨነቁ አትጩ ያለ መንፈስ፣ ተጨነቁ አትለምኑ ያለ መንፈስ ዛሬ ሻርኩት። ልጆቼ ዛሬ ባረኳችሁ፣ ሻርኩት። ሃሌሉያ። የሆነ ነገር ሲደርስብህ መጨነቅ አይመጣብህም፣ መጮህ ይመጣብሃል። መጮህ ይመጣብሃል። ይታየኛል። ምንም ነገር ሲያጋጥመው የሚጮህ ትውልድ ይታየኛል። ጉንጩን የማይበላ ትውልድ ይታየኛል። ጥፍሩን የማይበላ ትውልድ ይታየኛል። በነገር የማይብሰለሰል ትውልድ ይታየኛል። መውጫ አለ። ጩ ማካቲ ላባስ እስኪ አሜን ሃሌሉያ። መጨነቅ መጸለይ አይደለም በለው፣ ለምን በለው፣ ለምን ተንበርክከህ አትጨነቅ፣ ቁጭ ብለህ አትጨነቅ። ጠላት ዛሬ ቀየረው ቀየረው። እናንተ ሰፈር ገብቼ ነው እኮ የማወራችሁ። እናንተ ሰፈር ገብቼ አንተ የምትጸልይ ነው የምትጨነቅ አለ እንዴ? ለጸሎት የምታጠፋው ጊዜ ይበልጣል ለጭንቀት። ስማ micro second እንዲህ ነው እኮ የሚለው አይምሮ። አራት ነጥብ ሰጠህ ትነሳለህ። ጸለይክ አይደል? ተብሰል ጃካ እንዲች እንዲች ያልክባትን እዝች ውስጥ ወደ ላይ ብታረገው ግን ያራባስ የሆነ ዝናብ ይመጣል፣ የሆነ መልስ ይመጣል፣ የሆነ ነገር ይመጣባል። አይ ያካራባስ እስኪ አሜን ብሎ አንዴ ሃሌሉያ። መፍትሄ የሌለው ጭንቀት አትጨነቅ ነው። አዎ መፍትሄው ሃሌሉያ። አንደኛ ጴጥሮስ 5 ዜካራ
እርሱ ስለ እናንተ ያስባልና።
አቤት አቤት በለው እስቲ ሃሌሉያ። ሐሳብን ወሰደው። እሱ ያስባል በለው፣ እሱ ያስባል። ኢየሱስ ጌታ ነው። እሱ ስለ እናንተ ያስባልና። እሺ
የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት።
እስኪ አሜን ብሎ አንዴ ሃሌሉያ። ጣል በለው፣ ጣል። የሚያስጨንቀን ጣል ነው የተባልከው በለው።
የሚያስጨንቅህን በእሱ ላይ በልመና ጣል። ማካራ ዲያላባስ። አንድ ሰው ዛሬ አለ ጥላለሁ የሚል እግዚአብሔር። አሜን፣ አሜን፣ አሜን። ሃሌሉያ፣ ሃሌሉያ። በእሱ ላይ ጣለው። ጭንቀት ጸሎት ስላይደለ እስቲ ዛሬ መጣል ልመዱ። ትቼልሃለሁ፣ አንተ ጋር ጥያለሁ። አማሲያ ካራባች ለምን መሰለ? ኢየሱስ ጌታ ነው። እስኪ አሜን ብሎ አንዴ። ሁለት ነገር፣ ሃሌሉያ። ተጨንቀህ እንዳትቀጥል እሱ ላይ እንድትጥል የሚያደርገ ሁለት ነገር፣ ሁለት ነገር። ተጨንቀህ እንዳትቀጥል ጭንቀትን በእሱ ላይ እንድትጥል የሚያደርገ ሁለት ነገር፣ ሁለት ነገር። ዞክራዲ ሁለት ነገር። አንደኛው ሉቃስ 25፣ sorry፣ ሉቃስ 12። ሁለት ነገር። አንደኛው ሉቃስ 12 12 ማሚዬ።
ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው?
ተጨንቆ ማን ነው? ጭንቀትን የምጥለው በጭንቀት መጨመር ስለማይቻል፣ በጭንቀት መለወጥ ስለማይቻል፣ በጭንቀት ጥቁሩን ጸጉርን ነጭ ማድረግ ስለማትችል ነው። በጭንቀት ነጩን ጸጉርን ጥቁር ማድረግ ስለማትችል፣ ቁመት መጨመር ስለማትችል፣ ለውጥ ማምጣት ስለማትችል። ማሪ አታመጭም ለውጥ። ዛካራስ አሜን በልስ ቢንዬ ለውጥ አታመጣም። ውይ ዛሬ ቢገባችሁ ካራሳካ የሆኑ ንጹህ ፊቶች ይታዩኛል። አማና ማኛ ከራስ ምታት ነፃ የሆኑ፣ ከጨጓራ ነፃ የሆኑ፣ ከመብሰልሰል ነፃ የሆኑ፣ ከድካም ነፃ የሆኑ፣ እንቅልፍ የሚተኙ የሆኑ ትውልዶች ይታዩኛል። ለምን እንደሆነ ታውቃለህ? አትጨነቅም፣ አትጨምርማ። ምንም በጭንቀት ምንም ነገር አትጨምርም። በጭንቀት ጥቁሩን ነጭ አታደርግም። በጭንቀት ሴንቲሜትር አትጨምርም። ክራዲ ለበስ እስኪ አሜን። እመጣበታለሁ እዚህ ላይ ሃሌሉያ። ሁለተኛው ደግሞ እዛው ቁጥር ላይ ሃሌሉያ፣ አንደኛ ጴጥሮስ 5:7 ነው ቅድም ያነበብሽው ማሚ። 8 8፣ ሁለተኛው point 8።
በመጠን ኑሩ፣
በመጠን ኑሩ፣
ንቁም፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና።
ንቁ። አሜን አሜን። ጭንቀት ለዲያብሎስ ፈንታው ነው። ንቃ። በመጨነቅ ለእግዚአብሔር አይደለም space የምትሰጠው፣ ፋንታ የምትሰጠው፣ በመጨነቅ ለዲያብሎስ ነው ፋንታ የምትሰጠው። ማካቲ ላባስ። ኢየሱስ ጌታ ነው። ሃሌሉያ። ዛሬ እንደዚህ እንኳን አልናገርም፣ የሆነ ጭንቀታም አልልም። ኢየሱስ ጌታ ነው። አትጨነቅ በለው አጠገብህ፣ አትጨነቅ በለው አጠገብህ፣ አትጨነቅ በለው። ጸልይ እንጂ አትጨነቅ በለው። አንድ ለምን እንጂ አትጨነቅ በለው። አንድ ወደ እግዚአብሔር ጩህ እንጂ አትጨነቅ በለው። መጨነቅ ስለማያስጨምርልህ፣ መጨነቅ ለጠላትህ ፋንታ ስለሚሰጠው፣ አሜን በለው እስቲ አንዴ። ስለዚህ technical በሆነ መንፈስ ጸሎትን ወደ ጭንቀት የለወጠ spirit ዛሬ ይመታል። እኛ እንጮዋለን እንጂ አንጨነቅም። እንጮዋለን እንጂ አንጨነቅም። ሃሌሉያ። ሁለተኛ ሰዓት ሄደብኝ። እሺ ሀራጃ ለባስ። ሁለተኛ ትጮዋለህ እንጂ አትጮውበትም በለው። ጻፋት። ወደ እግዚአብሔር ትጮዋለህ እንጂ በእግዚአብሔር ላይ አትጩውበት በለው። ብዙ ሰው አይጮህም፣ ይጮህበታል እግዚአብሔር ላይ literally። ዦራባስ። ሁለተኛው ቴክኒክ መጮህ ሳይሆን አሁን ሰው የለመደው በእግዚአብሔር ላይ መጮህ። በእግዚአብሔር ላይ አትጩህበት፣ ወደ እግዚአብሔር ጩህ እንጂ። ዘጸአት ምዕራፍ 14 ቁጥር 15።
ዘጸአት ምዕራፍ 14 ቁጥር 15።
እግዚአብሔርም
እግዚአብሔርም፣ ዘጸአት ምዕራፍ 14 ቁጥር 15፣ እግዚአብሔርም
ሙሴን አለው፣ ሙሴን አለው፣
ሙሴን አለው፣
ለምን ትጮህብኛለህ?
ለምን ትጮህብኛለህ አለው። ኢየሱስ ጌታ ነው። ጩህ እንጂ አትጩህበት በለው። ኢየሱስ ጌታ፣ ጩህ እንጂ አትጩህበት በለው። በደንብ አድርግ። አሜን በለው እስቲ አንድ። እግዚአብሔር እያለ ያለው ሙሴን ምንድን ነው? አትጩህብኝ። አትጩህብኝ ማለት አታጉረምርምብኝ፣ አታማርብኝ፣ አታማር፣ አታጉረምርም። በልመና በምልጃ ከምስጋና ጋር። ጩኸት ማለት ይሄ ነው። ሃሌሉያ። ማካራባስ ቅድም ያልኳችሁ ከልመና ጋር በምስጋና በምልጃ ነው እንጂ ማማር። ዛሬ ብዙ ሰው አማራሪ ነው። ተንበርክኮ ያማራል፣ ተንበርክኮ ያጉረመርማል። የጮኸ መስሎት ይነሳል። እየጮኸበት ነው። እግዚአብሔር ላይ አትጩህበት። መልስ ሰጥቷል፣ መፍትሄ ሰጥቷል። እግዚአብሔር ላይ ከዚህ በኋላ የሚጮህ ትውልድ አይነሳም። ወደ እግዚአብሔር የሚጮህ እንጂ በእግዚአብሔር ላይ የሚጮህበት ትውልድ አይነሳም። አሜን በሉ አንድ ባካችሁ። አልጮህበትም በል አንድ፣ አላማረርም በል አንድ፣ አላጉረመርምም በል አንድ። ማጉረምረም ጸሎት አይደለም። ማማረር ጸሎት አይደለም። እድሜም ጌታ ሆይ እድሜ ጸሎት ይመስላል። አሁን እድሜም በላኸው አደለ? አልበላብህም። ማካራራባ ሃሌሉያ። አስቀደምከኛ ብሎ የሚነሳ ሰው እኮ አለ። ኡፍ ብሎ የሚነሳ፣ ሃሌሉያ ብሎ የሚነሳ፣ አስቀደምከኝ አለ። ይሄ ሁሉ ጊዜ በቤት እንዲህ የሆንኩ፣ እንዲህ እያገለገልኩ፣ እንዲህ ምናምን እየጮኸበት ከዛ ብሎ ይነሳ። የጸለየ መስሎታል። አጉረምርሞ ነው የተነሳው። ማካራ የሆነ አጉረምራሚ ትውልድ የለም። ከዚህ በኋላ የሚጮህ ትውልድ እንጂ የሚጮህበት ትውልድ የለም። ማማረር ጸሎት አይደለም። ማጉረምረም ጸሎት አይደለም። አንዳንድ ሰው እያለቀሰ መስሎሃል አይደል? በጸሎት እያለቀሰበት ነው። እያለቀሰበት፣ አንተ አታልቅስበት፣ አታልቅስበት። እግዚአብሔር ላይ ጸሎት አይደለም እሱ። ብዙ የሚቀየሩ ጸሎቶች አሉ። አልቅሶበት ነው ሰው የሚነሳው። ራጃ ላባስ እስከ ጻድቅ ሃሌሉያ ሲገባ ራሱ ይላል፣ ወደ መቅደስ ሲገባ በምስጋና ነው ይላል። ማካራ ወደ አደባባዮች ይላል፣ ወደ መቅደሶች ይላል፣ በምስጋና እገባለሁ ይላል፣ በዝማሬ ይላል እገባለሁ ይላል። ወደ አደባባይ በምስጋና ሃሌሉያ አሜን ብሎ እስቲ። አሁን ጴንጤውስ ወደ church ራሱ ሲገባ እስኪ ካለ፣ እስኪ ካለ እንግዲህ የሆነ ነገር በል፣ የሰለለ ድምፅ ይዘህ እንዲህ አትበል። አለ እግዚአብሔር ዛሬ ይነካኛል። አለ እግዚአብሔር ዛሬ ይዳሰኛል። አለ እግዚአብሔር ዛሬ ይባርከኛል። ሃሌሉያ። ጮክ በልና እጮኻለሁ እንጂ አልጮህበትም በለኝ። ቀይር፣ ቀይር። ሼካራባስ ደግሞ ቁጭ በሉ፣ ቁጭ በሉ፣ በእናታችሁ 5 ደቂቃ ስጡኝ። ደግሞ ወደ እልፍኙ ልገባ ነው፣ ልነካካ። አቤት አባቴ፣ አቤት አምላኬ፣ ወደ አንተ ደግሞ ልገባ ነው። ወደዛ ደስ የሚያሰኝ ሰፈር ደግሞ ተነካክቼ ደግሞ ተሻሽቼ ልወጣ ነው ነው እንጂ የሚባል ደግሞ እስቲ ከመለሰ እንግዲህ ሄይ መጸለይ ነው መጸለይ። መቼስ በቀደም እንደዚሁ ነው፣ ዛሬም እንደዚሁ ነው፣ ሁሌም እንደዚሁ ነው። አይ ለውጥ እንደውም በሕይወቴ ምንም ነገር አላየውም። ቤቱም ያው ነው፣ ኑሮም ያው ነው፣ እንትኑም ያው ነው። ምሬት። መማረር መጸለይ አይደለም። ማጉረምረም መጸለይ አይደለም። እንዲህ አይጸለይም። ሲያጉረመርሙ በምድረ በዳ ቀሩ ነው የሚለው። ሃሌሉያ። የሚወርስ ትውልድ ግን አመስጋኝ ትውልድ ነው። የሚወርስ ትውልድ ግን ሰራዊት፣ አንተ አማራሪ አይደለም። አንተ አጉረምራሚ አይደለም። አንተ አመስጋኝ ነህ። ተመልከቱ ህይወታችሁ። ብዙ ሰው፣ ብዙ ሰው እንዴ ቁጭ በሉ። ብዙ ሰው እንዴ አናውቅም እንዴ ሶፍት ይዞ አይደል እንደሚገባው ጸሎት በስነ ስርዓት ጠቅልሎ፣ ሶፍት ጠቅልሎ ሂዶ ሱቅ፣ ለቅሶ ቤት ሄድ። እኔ ወደ ለቅሶ ቤት የሚሄዱ ሴቶችን አውቃለሁ። ጥቁርና ሶፍት ይዛሉ ቦርሳቸው ውስጥ። ጥቁር አይደል? ጥቁር ያደርጋሉ። ዝግጅት፣ የለቅሶ ቤት ዝግጅት ጥቁር ልብስና ሶፍት ነው።
ለቅሶ ቤት ነው እንደምትሄጂው። ልክ ወደ ጸሎት የሚገባ ይጠቀልላል። ዛሬማ ዛሬ እምባ እምባ የሚታየው እዛ አይደል እንዴ? ሬበረ ንፍሮ ቀረሽ ህይወት። ዛሬ ጸሎቴን አላጉረመርምበትም። ሰራዊት አላጉረመርምም፣ አላማረረም። ሙሴ አትጩውብኝ፣ አትጩውብኝ፣ አትጩውብኝ። ከዛ ትውልዱ መልስ የለም ይላል እና ላለቃሻ ለምንድን ነው የሚመልሰው? እግዚአብሔር አለ እኮ፣ ለቅሶም አለው፣ አይነት አለ። የለቅሶም እንግዲህ የለቅሶ ቤት አይነት ዛሬ አልናገርም። ኢየሱስ ጌታ ነው። አሜን በሉ እስቲ። ፍቅር ያስለቅሳል። ሲነካ ሲነካካ ሀልዎት መጥቶ መንፈስ መጥቶ ክራባጃራባስ ሃሌሉያ። እሱ ያስለቀሰሽ ሆነ ብለሽ ሶፍት ገዝተሽ ጠቅልለሽ ለለቅሶ ምገቢ ሴት ካለሽ እየጮሽበት ነው፣ እየጮሽ አይደለም። ከዛ ምን ይላል? አንድ ሰዓት በሙሉ ዛሬ ጸልዬ ወጣው፣ አልጮሽም፣ ጮሽበት፣ አትጩይብኝ ይልሻል። አትጩይብኝ፣ አትጩይብኝ፣ አታማሪኝ፣ አታጉረምርሚ። ማጉረምረም ወሬያችን ወደ ጎን ማጉረምረም፣ ተቀደምኩ ነው፣ ተበላው ነው፣ ዘመን ያለቀ ነው፣ እንዲሁ ጠፋ ነው፣ ጠፋ ጠፋ አይደል? እንዲህ ነው እኮ የሚጸልየው ሰው። እጁን ባለ ያለቅሳል፣ እጁን ባልገባው ያለቅሳል። እንዴት ያለሽን አዎ፣ ሁለቱም እንዴ አትበይ። ኢየሱስ ጌታ ነው። እጁን በገባው ያለቅሳል። አረ እንዴ ሲገባ እች ናት፣ ሲያጣስ የለኝ፣ ሲሰጥስ አነሰ ጨምር። ዛሬ ባርካችኋለሁ። አትጨነቁም፣ አትጮሁበትም። Real ጸሎት ትጸልያለህ። የሚያስጨንቅን በእሱ ላይ ትጥላለህ። ተጨንቀ ስለማትጨምር መጨነቅ ለጠላት እድል ፋንታ ስለሚሰጠው ንቃ። እየተጨነቅ ከሆነ እግዚአብሔር የለም። እየተጨነቅ ከሆነ በዙሪያ ያለው ዲያብሎስ ነው።